ኢንቨስትመንት ለከተሞች ፈጣን እድገት ለሕዝቦችም ተጠቃሚነት ያለው ፋይዳ ቀላል የሚባል አይደለም። ይሁን እንጂ ደብረ ብርሃን በድህነት አረንቋ ውስጥ ተዘፍቃ ለዘመናት በመቆየቷ እስከ ቅርብ ዓመታት ድረስ በከተማዋ የኢንቨስትመንት ልማት አለ ለማለት አያስደፍርም። ለአብነትም ከ5 አስርተ ዓመታት በላይ አንድ የብርድ ልብስ ፋብሪካ ብቻ በጉያዋ ታቅፋ የኖረች ከተማ ነበረች። እንዳጀማመሩ ውጤታማ አይሁን እንጂ በ1985 ዓ.ም ፕሮጀክት ቀርጾ ወደ ከተማዋ የመጣው አምብሮሲያ ማርና ሰም ማቀነባበሪያ ፋብሪካን ተቀብላ ሁለተኛ ፋብሪካ በከተማዋ እንዲኖር አደረገች። ቀጥሎም አኳሴፍ የተፈጥሮ ሀብት ውሃ ማቀነባበሪያ ፋብሪካን አሰለሰች። በዚህ አይነት በየዓመቱ የከተማዋ የኢንቨስትመንት ልማት በፍጥነት እያደገ ሄዶ ዛሬ ደብረ ብርሃን የኢንዱስትሪ አብዮት የፈነዳባት ከተማ ለመባል በቅታለች። ለከተማዋ የኢንቨስትመንት ልማት መፋጠን ዋና ዋና ከሆኑ ምክንያቶች ጥቂቶቹ ከተማዋ በኢንዱስትሪ ተመራጭ እንድትሆን የከተማ አስተዳደሩ ልዩ ትኩረት ሰጥቶ መስራት መቻሉ፣ መሰረተ ልማት የተሟላላቸው ማለትም መንገድ፣ መብራትና ውሃ የገባላቸው አራት የኢንዱስትሪ መንደሮች መዘጋጀታቸው፣ የተሟላ ፕሮጀክት ይዞ ለቀረቡ ባለሀብቶች ከአንድ ቀን ባነሰ ጊዜ መሬት ማስረከብ መቻሉ፣ ከተማዋ ለአዲስ አበባ በቅርብ ርቀት ላይ የምትገኝ መሆኗ፣ በተጨማሪም የከተማውና አካባቢው የአየር ንብረት ያለው በመሆኑ፣ የአዋሽ አንኮበር ደብረ ብርሃን መንገድ ሲጠናቀቅ ለጅቡቲ ወደብ ቅርብ መሆኗ፣ በተጨማሪም በየደረጃው የሰለጠነ አምራች የሰው ኃይል መገኘቱ ደብረ ብርሃን የውጭና የሀገር ውስጥ ባለሀብቶችን ቀልብ በመሳብ ምርጫቸው እንድትሆን አድርጓታል። ግንባታቸውን ያጠናቀቁ 9 ፋብሪካዎች በቅርብ ቀን ስራ የሚጀምሩ ሲሆን በኢንዱስትሪ ዘርፍ 106 ፋብሪካዎች ደግሞ በግንባታ ስራ ላይ ናቸው። በአጠቃላይ በኢንዱስትሪና በአገልግሎት ዘርፍ 14.1 ቢሊዮን ብር ካፒታል ያስመዘገቡ 329 ፋብሪካዎች 334.9 ሄክታር መሬት ተረክበው በእንቅስቃሴ ላይ ይገኛሉ። በስራ ላይ ያሉት 18ቱ ፋብሪካዎች በቋሚና በጊዜያዊ ለ20,442 ዜጎች የስራ ዕድል ፈጥረዋል። የከተማዋን እድገት የበለጠ የሚያፋጥኑ በክልሉና በፌዴራል መንግስት የሚለሙ ሁለት የኢንዱስትሪ ፓርኮች ተከልለዋል። ፓርኮቹ 1250 ሄክታር መሬት ስፋት ያላቸው ሲሆን 106.8 ሄክታር መሬት ካሳ ተከፍሎበት ከሶስተኛ ወገን ነጻ ሆነዋል። ለእነዚህ ሁሉ ፋብሪካዎች የኃይል አቅርቦት እጥረት እንዳይከሰት በ16 ሄክታር መሬት ላይ የ350 ሜጋዋት substation ግንባታ በመፋጠን ላይ ይገኛል። እነዚህ ሁሉ ወደ ስራ ሲገቡ የደብረ ብርሃን ከተማ ይበልጥ በማፋጠን ኋለኞች ፊተኞች፣ ፊተኞች ደግሞ ኋለኞች የሚለውን ብሂል በተግባር የምታስመሰክር ከተማ እንደምትሆን አያጠራጥርም።